ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ቀዶ ሕክምና ከተደረገላቸው ከሰዓታት በኋላ ደማቸው እየፈሰሰ ወደ ቃሊቲ ማረሚያ ቤት እንዲመለሱ ተደረገ። ሐኪሞቻቸው ለጥቂት ቀናት ሆስፒታል ተኝተው ክትትል እንዲደረግላቸው ያቀረቡት ጥያቄ ውድቅ ተደርጓል። ጉዳዩ አሳዛኝ ነው። ትንታኔ ይኖረዋል። አቶ ጀዋር መሐመድ በአንካራው ስምምነት ላይ የሰላ ትችት ሰነዘረ። ሀገር የምትመራው በእውቀት ላይ በተመሰረተ የሰከነ እቅድ ይልቅ በባዶ ምኞት ላይ ሲሆን ውጤቱ ሀገራዊ ተአማኒነትን በእጅጉ መጉዳት ነው ብሏል አቶ ጀዋር መሐመድ። አሜሪካ የኢትዮጵያ አየር መንገድን ቀጣች። ለምንና እንዴት? ዝርዝር ይዘናል። የላሊበላ ከተማ ነዋሪዎች በጦርነት ምክንያት ለረሃብ ተዳርገናል አሉ። በዛሬው ዕለት የምንመለከተው ሌላኛው ጉዳያችን ይሆናል። በአማራ ክልል ምስራቅ ጎጃም፣ ደቡብና ሰሜን ወሎ ዞኖች በሚገኙ አንዳንድ አካባቢዎች በፋኖ ታጣቂዎች ተጣለ በተባለ ገደብ ምክንያት የትራንስፖርት እንቅስቃሴ መቋረጡን ነዋሪዎች ገልጸዋል። ደብረ ጽዮን ስልጣን ለመለመን የፌዴራል መንግስቱን ደጅ ሲጠና ነበር ተባለ። በጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ የደብረ ጽዮን ቡድን ስልጣን ለመለመን የፌዴራል መንግስቱን ደጅ ሲጠና ነበር ሲሉ ከሷል። በዝርዝር የምንመለከተው ሌላኛው ጉዳያችን ይሆናል። በቀጣይ ሳምንት የሚመረቀው የጀዋር መሐመድ መጽሐፍ ወደ ኢትዮጵያ እንዳይገባ ሊከለከል ይችላል ተባለም። አልጸጸትም የሚለውና ስርዓቱ በጽኑ አምርሮ የሚተቸው በኬንያ በቀጣይ ሳምንት የሚመረቀው መጽሐፍ ወደ ሀገር ውስጥ ይግባ አይግባ በሚለው ጉዳይ ላይ በብልጽግና ባለስልጣናት መካከል መከፋፈል ተፈጥሯል። ትንታኔ ይዘንበታል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ቀዶ ሕክምና ከተደረገላቸው ከሰዓታት በኋላ ደማቸው እየፈሰሰ ወደ ቃሊቲ ማረሚያ ቤት እንዲመለሱ ተደረገም። ሐኪሞቻቸው ለጥቂት ቀናት ሆስፒታል ተኝተው ክትትል እንዲደረግላቸው ያቀረቡት ምክር ማረሚያ ቤቱ ባለመቀበሉ ቀዶ ሕክምናው ከተደረገ ከሰዓታት በኋላ ወደ ቃሊቲ ማረሚያ ቤት መመለሳቸውን ጠበቃቸው ገልጸዋል። ጠበቃቸው አቶ ሰለሞን ገዛኝ የደንበኞቻቸው ተደጋጋሚ የሕክምና ጥያቄ በመዘግየቱ የጤናቸው ሁኔታ እንደተባባሰ ጠቁሟል። 2 ወር በመቆየታቸው ሕክምና በመዘግየቱ ይመስለኛል ህመሙ እንደገና እየባሰባቸው የመጣው። አቶ ክርስቲያን ረጅም ጊዜ በመዘግየቱ አይኔ የማየት አቅሙ ቀንሷል ብሎ ነግሮኛል። ማረሚያ ቤቱ የፍርድ ቤት ትዕዛዝ አክብሮ በአፋጣኝ ወደ ሕክምና ባለመውሰዱ ምክንያት አሁን የተፈጠረው ነገር ተከስቷል ማለት ነው ሲሉ ሕክምናቸው መዘግየቱን ዳፋ ገልጿል። በሽብር ወንጀል ተጠርጥረው ክስ የተመሰረተባቸው የፌዴራልና የክልል ምክር ቤት አባል የሆኑት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በተደጋጋሚ አቤቱታ ባለፈው ሰኞ ቀዶ ጥገና ማድረጋቸውን ጠበቃቸው ተናግረዋል። በአስቸኳይ ጊዜ አዋጁ ያለመከሰስ መብታቸው ሳይነሳ ነሐሴ 2015 ዓ.ም በቁጥጥር ስር የዋሉት የምክር ቤት አባላቱም በእስር ላይ ሳሉ ለገጠማቸው የጤና እክል በጊዜ ሕክምና ለማግኘት ሳይችሉ መቅረታቸውን ተናግረዋል። ሁለቱ የምክር ቤት አባላት አዋሽ አርባ ወታደራዊ ካምፕ በታሰሩበት ጊዜ ለአንጀት ድርቀት ህመም እንደተዳረጉ ጠበቃቸው አቶ ሰለሞን ገዛኝ ተናግረዋል። የምክር ቤቱ አባላት ወደ አዲስ አበባ መጥተው እንዲታከሙ ቢደረግም ሕክምናቸውን ሳይጨርሱ ወደ አዋሽ አርባ እንዲመለሱ መደረጉንም አክሏል። አቶ ክርስቲያንና አቶ ዮሐንስ በግላቸው ለመታከም አዲስ አበባ ውስጥ መቅረዝ የተባለ ሆስፒታልና ቀበና አካባቢ የሚገኝ ዲማ የተባለ የአይን ክሊኒክ ቢጠይቁም መጉላላታቸውን ጠበቃቸው ተናግረዋል። ማረሚያ ቤቱ የጸጥታ ችግር አለ። የጸጥታ ችግሩ እስኪቀረፍና አካባቢውን እስከምንቃኝ ድረስ መውሰድ አንችልም በሚል ነበር ለፍርድ ቤቱ መልስ የሰጠው ብሏል። የምክር ቤቱ አባላትን ወደ ሕክምና ለመውሰድ ረጅም ጊዜ የሚወስድ አይደለም ያሉት አቶ ሰለሞን ከረጅም ጊዜ መስተጓጎል በኋላ ባለፈው ሰኞ ህዳር 30 2017 ዓ.ም ቀዶ ሕክምና ማድረጋቸውን ተናግሯል። ሆኖም ሐኪሞቻቸው ለጥቂት ቀናት ሆስፒታል ተኝተው ክትትል እንዲደረግላቸው ያቀረቡትን ምክር ማረሚያ ቤቱ ባለመቀበሉ ቀዶ ሕክምናው ከተደረገ ከሰዓታት በኋላ ወደ ቃሊቲ ማረሚያ ቤት መወሰዳቸውን ገልጿል። ሆስፒታሉ ኦፕራሲዮን ከተደረገላቸው በኋላ ክትትል ለማድረግ የሚፈሰውን ደም ለማቆም ለተወሰነ ቀን እንዲቆዩ የሚል ፍላጎት ነበረው። ሆኖም ማረሚያ ቤቱ ማቆየት ስላልፈለገ ኦፕራሲዮን እንደሆኑ ከሰዓታት በኋላ ነው ወደ ማረሚያ ቤት የመለሷቸው ብሏል። ሐኪሞች ደም የሚፈሳቸው ከሆነ ይዛቿቸው ቅረቡ የሚል ትዕዛዝ ነው የሰጡት። ከዚህ ውጭ ምንም አማራጭ ማግኘት አልቻሉም ብሏል። ግንቦት 2016 ዓ.ም የእስረኞችን አያያዝ በተመለከተ የቃሊቲ ማረሚያ ቤት ኃላፊ ፍርድ ቤት ቀርበው ማብራሪያ እንዲሰጡ በፍርድ ቤት መታዘዛቸው ይታወሳል።
የምክር ቤት አባላቱን ጉዳይ እየተመለከተ ያለው የፌዴራል ከፍተኛ ፍርድ ቤት ሁለተኛ የህገ መንግስትና ጸረ ሽብር ጉዳዮች ወንጀል ችሎት አቃቤ ሕግ ክሱን እንዲያሻሽል ትዕዛዝ ሰጥቷል። አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ ያለ ሲሆን በሚቀጥለው ሳምንት ፍርድ ቤት ውሳኔውን ያሳውቃል ተብሎ ይጠበቃል። አሜሪካ የኢትዮጵያ አየር መንገድን ቀጣች። የኢትዮጵያ አየር መንገድ በአሜሪካ ትራንስፖርት ባለስልጣን ቅጣት ተጣለበት። ከኢትዮጵያ አየር መንገድ በተጨማሪ የዩናይትድ አረብ ኤሚሬትስ ኢትሃድ አየር መንገድም ቅጣት ተጥሎበታል። የኢትዮጵያ አየር መንገድ ባልተፈቀደለት መስመር በተደጋጋሚ ጊዜ መብረሩ የ425,000 ዶላር ቅጣት ሲጣልበት፣ ኢትሃድ ደግሞ 400,000 ዶላር ተቀጥቷል። በተደጋጋሚ በዓለም አቀፍ መድረኮች በሽልማት በመንቆጥቆጥ የሚታወቀው የኢትዮጵያ አየር መንገድ እንዲህ ያለ ቅጣት ሲጣልበት ይህ ለመጀመሪያ ጊዜ ሲሆን በጉዳዩ ላይ ከኢትዮጵያ አየር መንገድ የተባለ ነገር የለም። የላሊበላ ከተማ ነዋሪዎች በጦርነት ምክንያት ለረሃብ ተዳርገናል አሉ። ነዋሪዎቹ ጦርነት ለከፋ የኑሮ ውድነት አጋልጦናል ሲሉም ሰላማዊ ሰልፍ አካሂደዋል። የውጭ ጎብኚዎች በግጭቱ ምክንያት እየመጡ ባለመሆኑ ከሆቴል እስከ ታችኛው የስራ ዘርፍ ጉዳት አስተናግደዋል የሚሉት አስተያየት ሰጪዎች በግጭቱ ምክንያት ውሎ ለመግባትም ተቸግረናል ይላሉ። የላሊበላ ከተማ በዩኔስኮ የተመዘገቡ ቅርሶች ያሉበት በመሆኑም የመንግስትም ሆነ የፋኖ ኃይሎች ጥንቃቄ ማድረግ ይገባቸዋል ሲሉ የከተማው ነዋሪ ጥሪ አቅርበዋል። የላሊበላ ከተማ ሕዝብ በኢትዮጵያ መንግስትና የፋኖ ታጣቂ ኃይሎች መካከል እየተካሄደ ያለው ጦርነት ለከፋ የኑሮ ውድነት አጋልጦናል ሲሉ ሰላማዊ ሰልፍም አካሂዷል። ከ2012 ዓ.ም ጀምሮ የኮሮና ወረርሽኝ፣ የሰሜኑ ጦርነትና አሁን ደግሞ በመንግስትና በፋኖ ኃይሎች መካከል የሚካሄደው ጦርነት የኑሯቸው መሰረት የሆነውን ቱሪዝምን ጎድቶብናል የሚሉ ሰልፈኞች ችግሩ ለረሃብም አጋልጦናል ብሏል። በላሊበላ ከተማ ከ80 ሺህ በላይ ህዝብ ቢኖርም ከደረሰው ጉዳት አንጻር የረድኤት ድርጅቶችም ሆኑ መንግስት ተገቢውን ድጋፍ አላደረገልንም የሚሉት የከተማዋ ነዋሪዎች በገበያ ውስጥ የተፈጠረ የኑሮ ውድነት በቱሪዝም ላይ ለተመሰረተ ኑሯችን ፈተና ሆኖብናልም ይላሉ። በከተማው የሚገኙ 45 ሆቴሎች ከግጭት ጋር በተያያዘ ከዚህ በፊት ተዘግተው ነበር። በላሊበላ ከተማ የሀገር ውስጥም ይሁን የውጭ ጎብኚዎች በግጭቱ ምክንያት እየመጡ ባለመሆኑም ከሆቴል እስከ ታችኛው የስራ ዘርፍ ጉዳት አስተናግዷል የሚሉት አስተያየት ሰጪዎቹም በግጭቱ ምክንያት ውሎ ለመግባት እጅግ ሲበዛ ተቸግረናል ብለዋል። በአማራ ክልል ምስራቅ ጎጃም፣ ደቡብና ሰሜን ወሎ ዞኖች በሚገኙ አንዳንድ አካባቢዎች በፋኖ ታጣቂዎች ተጣለ በተባለ ገደብ ምክንያት የትራንስፖርት እንቅስቃሴ ከ2 ቀናት በላይ መቋረጡን ነዋሪዎች ገለጹ። ስማቸው እንዳይጠቀስ የጠየቁ የደብረ ማርቆስ ነዋሪ እንደገለጹት ከ2 ቀናት በፊት የፋኖ ታጣቂዎች ባስተላለፉት መመሪያ የተነሳ የትራንስፖርት እንቅስቃሴ መገደቡን ገልጿል። 2 ቀን ሆነው መኪና ከከተማ ወደ ከተማ ከተቋረጠም ወደ ማርቆስ የሚገባ ይሁን ከዚህ ወደ ሌላ ከተማ የሚመጣ መኪና የለም። ሁሉም ፈርተው ቁጭ ብሏል። ከደብረ ማርቆስ ወደ ባህር ዳር የትራንስፖርት እንቅስቃሴ ዝግ ነው። ከማርቆስ ወደ ሞጣ፣ ከሞጣ ወደ ባህር ዳርም እንደዚሁ ተዘግቷል ብሏል። የትራንስፖርት እንቅስቃሴ የተቋረጠው የመንግስት የጸጥታ አካላት ላይ ተጽዕኖ እናደርጋለን በሚል ከፋኖ ታጣቂዎች በተላለፈ መመሪያ መሆኑንም አክለው ተናግረዋል። በተጨማሪም በአካባቢው ከቅርብ ጊዜ ወዲህ መንገድ በተደጋጋሚ እንደሚዘጋ ገልጸው ይህም ነዋሪውን ለከፋ ችግር መዳረጉን ጠቁሟል። በንግድ እንቅስቃሴ ላይ ተጽዕኖ አሳድሯል። በጽኑ የታመሙ ሰዎች refer ታዞላቸው መንገድ በመዘጋቱ ምክንያት የሰዎች ሕይወት የሚያልፍበት ሁኔታዎችም አሉ። መንገድ ጀምረህ ከሆነ ያሰብክበት መድረስ ሳትችል እዛው ልትቀር ትችላለህ በማለት እገዳው ያስከተለውን ተጽዕኖ አስረድቷል። ሌላኛው ስማቸው እንዳይጠቀስ የጠየቁ የክልሉ መዲና ባህር ዳር ነዋሪ በተያዘው ሳምንት ሰኞ የፋኖ ታጣቂዎች አስተላልፈውታል ባሉት የትራንስፖርት እቀባ ጥሪ መንገዶች ዝግ መሆናቸውን ተናግሯል። ለአብነትም ከባህር ዳር ከተማ ወደ ዳንግላ፣ ኮሶበር፣ ማርቆስ፣ ፍኖተ ሰላምና ቡሬ የሚወስዱ መንገዶች መዘጋታቸውን ጠቁሟል። ነዋሪው አክለውም አንድ ዘመዳቸው ለአስቸኳይ ጉዳይ ወደ እንጅባራ መሄድ ቢኖርበትም መንገድ በመዘጋቱ ወደ ስፍራው ማቅናት እንዳልቻሉ ገልጿል። አያይዘውም በአካባቢው ባለው የጸጥታ ችግር የተነሳ በተደጋጋሚ የትራንስፖርት እንቅስቃሴ በመስተጓጎሉ የምርቶች እጥረት እንዲፈጠር ማድረጉን ገልጿል። ሌላኛው አቤል ተስፋ የተባሉ በደሴ ከተማ ነዋሪ የሆኑ ግለሰብ በበኩላቸው ከደሴ ወደ ውርጌሳና ውጫሌ የሚወስዱ መንገዶች መዘጋታቸውን ከአዲስ ስታንዳርድ ጋር ባደረጉት ቆይታ አረጋግጧል። ነዋሪው የመንገዶቹ መዘጋጋት በአካባቢው ካለው የጸጥታ ችግር ጋር የተያያዘ መሆኑን ጠቁሟል። በአማራ ክልል በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት ምክንያት የትራንስፖርት እንቅስቃሴ በተደጋጋሚ ጊዜ እየተስተጓጎለ ይገኛል። ከመስከረም 23 2017 ዓ.ም አንስተው በመላው አማራ ክልል አካባቢዎች የትራንስፖርት እንቅስቃሴ እቀባ ላልተወሰነ ጊዜ በአማራ ፋኖ ታጣቂዎች መታወጁን ተከትለው እንቅስቃሴዎች መቆማቸውን ነዋሪዎች መግለጻቸውን መዘገባችን ይታወሳል።
በቀጣይ ሳምንት የሚመረቀው የጀዋር መሐመድ መጽሐፍ ወደ ኢትዮጵያ እንዳይገባ ሊከለከል ይችላል ተባለ። አልጸጸትም የሚለውና ስርዓቱን በጽኑ አምርሮ የሚተቸው በኬንያ በቀጣይ ሳምንት የሚመረቀው መጽሐፍ ወደ ሀገር ውስጥ ይግባ አይግባ በሚለው ጉዳይ ላይ ባለስልጣናቱን ለሁለት ከፍሎ እያወያየ ይገኛል ተብሏል። የመጽሐፉ ጸሐፊ አቶ ጀዋር መሐመድ ከቢቢሲ ጋር ባደረገው ቆይታ ይህንኑ ፍንጭ የሚሰጥ አስተያየት የሰጠ ሲሆን፣ መጽሐፉን በኢትዮጵያ ውስጥ ለማስመረቅ ፍላጎት ነበረኝ ሲልም፣ ሆኖም ግን ገዢዎቹ ደስተኛ አልነበሩም። አሁን ሀገራችን ካለችበት ሁኔታ አንጻር ለመጽሐፍ ብዬ አምባጓሮ ውስጥ ለመግባት አልፈልግም ሲልም በጎረቤት ሀገር መዲና መጽሐፉን ለማስመረቅ የወሰነበትን ምክንያት አስረድቷል። መጽሐፉን አውሮፓ ለማስመረቅ አስበው የነበረ ቢሆንም ኬንያ ያለው ማህበረሰብ ከእኛ መጀመር አለብህ ብሎ እንደጠየቀው አክሏል። በቀጣይ መጽሐፉን ከማስመረቅ ባሻገር አሁን በሀገራችን ሁኔታ ያለውን ነባራዊ ሁኔታ ለመወያየትና ወደፊት ምን መስራት አለብን በሚለው ጉዳይ ሀሳብ ለማቅረብ እንዲሁም ለማድመጥም ወደ አውሮፓ ሀገራት እንደሚጓዝ ተናግሯል። አቶ ጀዋር መሐመድ መጽሐፉ ስለ ትውልዱ አስተዳደጉና ትምህርቱ እንዲያትት ጠቅሶ፣ ከእኛ ትውልድ ውስጥ በፖለቲካው ላይ ወጣ ብለን ከምንታየው ውስጥ አንዱ ስለሆንኩኝ ከትውልዴ ጀምሮ በአስተዳደጌና በትምህርት ጉዞ ወቅት ያሳለፍኩትን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታ፣ በኋላ ላይም ላራመድኩት የፖለቲካ አቋም፣ ለተከተልኩት የፖለቲካ ስትራቴጂ፣ ከሌሎች ጋር አብረን ሰርተን ላሳካነው ትግል የነበረውን አስተዋጽኦ የሚዳስስ ነው ብሏል። አያይዞም መጽሐፉ ሽግግሩ ከመጣ በኋላ የተሰሩ ስህተቶችን በሙሉ የሚዳስስ ነው ብሏል። ከፍተኛ ትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሚ እገዳ እንደተጣለባቸው ዋዜማ ከሚኒስትሩ በተጻፈ ደብዳቤ ላይ ተመልክታለች። ከታህሳስ 1 ቀን 2016 ዓ.ም ጀምሮ በየትኛውም ከፍተኛ የትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው ትምህርት ሚኒስቴር በደብዳቤው አሳውቋል። ከጥቅምት 4 2013 ዓ.ም ጀምሮ በስራ ላይ የነበረውንና በትግበራ ወቅት ክፍተት የታየበት የአካዳሚክ ሰራተኞች የደረጃ እድገት መመሪያ በማሻሻል ላይ እንደሚገኝ ሚኒስትሩ አስታውቋል። በዚህ ማሻሻያው ተጠናቆ ለሁሉም ከፍተኛ የትምህርት ተቋማት እስከሚላክ ድረስ በሁሉም ተቋማት የፕሮፌሰርነት እድገት አሰጣጥ ለጊዜው መታገዱን ሚኒስትሩ ሐምሌ 24 ቀን 2016 ዓ.ም ለተቋማቱ በጻፈው ደብዳቤ ገልጾ ነበር። ይሁን እንጂ አንዳንድ ከፍተኛ ትምህርት ተቋማት ክልከላውን በመጣስ መመሪያውን ባልተከተለ፣ ግልጽነት በጎደለው፣ ወጥነት በሌለውና ከትምህርት ጥራት ማስጠበቅ ሪፎርሞች ጋር በሚጣረስ መልኩ የፕሮፌሰርነት እድገት መስጠት መቀጠላቸውን ለመረዳት ችለናል ሲል በትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ታህሳስ 1 ቀን 2017 ዓ.ም ተፈርሞ ለተቋማቱ የተላከው ደብዳቤ ላይ ተገልጧል። ከታህሳስ 1 ቀን ጀምሮ በየትኛውም ከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው የገለጸው ትምህርት ሚኒስቴር የተቋማቱ ከፍተኛ አመራር አካላትና የስራ አመራር ቦርድ የተሻሻለው መመሪያ ተጠናቆ እስኪደርሳቸው ድረስ በትዕግስት እንዲጠብቁ ጠይቋል። ደብረ ጽዮን ስልጣን ለመለመን የፌዴራል መንግስቱን ደጅ ሲጠና ነበር ተባለ። በጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ የደብረ ጽዮን ቡድን ስልጣን ለመለመን የፌዴራል መንግስቱን ደጅ ሲጠና ነበር ሲሉ ተናገሩ። ባለፈው ሳምንት አጋማሽ የህወሓትና የትግራይ ጊዜያዊ አስተዳደር አመራሮች ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ያደረጉት ውይይትን አስመልክቶ ዝርዝር መግለጫ ያወጣው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በመድረኩ በነጌታቸው ረዳ የሚመራው ቡድን የትግራይን ጥቅም አሳልፎ የሚሰጥ አቋም ይዞ ቀርቧል ሲል ወንጅሏል። የትግራይ ሰራዊትን ስም በማጠልሸት በዲዲአር ስም የትግራይ ሰራዊት የማፍረስ ስራ በመከወን ትግራይ ከኤርትራ ጋር እንዳትገናኝ የሚል ምክንያት በማቅረብ የኢትዮጵያ ጦር ወደ ትግራይ እንዲገባ ጥሪ በማቅረብና የትግራይ ህዝብ የራስን እድል በራስ የመወሰን መብትን በመጋፋት በደብረ ጽዮን የሚመራው ህወሓት ጥገኛ ኃይል ብሎ የጠራውን የአቶ ጌታቸው ረዳ ቡድንን ባወጣው መግለጫ ከሷል። ከዚህ በተጨማሪ ከፌዴራል መንግስቱ ጋር የክልሉን ፕሬዚዳንት ለመቀየር የሚያስችል ንግግር ላይ እንዳለ የገለጸው ህወሓት የትግራይ ወቅታዊ የፖለቲካ ሁኔታ ከግምት ውስጥ በማስገባት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ከምከታ ኃይሎች እንዲሆን ማዕከላዊ ኮሚቴ ወስኖ እጩ አቅርቧል ያለ ሲሆን፣ ይሁንና ፕሬዚዳንት መተካት በሚመለከት በቀጣይ 2 ሳምንታት እንዲታይ ተብሎ በፌዴራል መንግስቱ ሀሳብ መቅረቡን ተከትሎ ሂደቱ በእንጥልጥል ላይ ይገኛል ሲልም ጠቁሟል። ይህን ተከትሎ በፊናው ዛሬ መግለጫ ያሰራጨው በጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ የደብረ ጽዮን ቡድን ስልጣን ለመለመን የፌዴራል መንግስቱን ደጅ በመጥናት የከሰሰ ሲሆን፣ በሌላ በኩል ደግሞ ባለፈው ሳምንት በአዲስ አበባ በተደረገው ስብሰባ ቡድኑ የጊዜያዊ አስተዳደር ሰዎች በማደናቀፍ ተገምግሞ ምላሽ ለመስጠት እንኳን አልቻለም ሲሉ አጋልጧል። በሳምንቱ መጀመሪያ በመቀለ በተደረገ የወጣቶች መድረክ የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከፌዴራል መንግስቱ ጋር ለነበረው ውይይት ሲናገሩ፣ እኛ ወደ ስብሰባው የሄድነው ተጠርተን ነው፣ ስልጣናችንን አረጋግጡልን ብለን አልጠየቅንም። በሌላ በኩል ጌታቸው በአስቸኳይ ከስልጣን ካልወረደ ብሎ የጠየቁም ነበሩ። የተሰጠው ምላሽ ስለ ፓርቲያችሁ ጉዳይ ከሰራችሁ ጥሩ ነው፣ ምርጫ እስኪደረግ ድረስ ስራችሁን ስሩ፣ ሌላ አማራጭ ካላችሁ ግን አንድ ላይ ሆናችሁ መጥታችሁ ካቀረባችሁ የዛን ጊዜ እናየዋለን የተባሉት ሲሉ ተደምጧል።
አቶ ጀዋር መሐመድ በአንካራው ስምምነት ላይ የሰላ ትችት ሰነዘረ። ሀገር የምትመራው በእውቀት ላይ በተመሰረተ የሰከነ እቅድ ይልቅ በባዶ ምኞት ሲሆን ውጤቱ ሀገራዊ ታማኒነትን በእጅጉ መጉዳት ነው ብሏል አቶ ጀዋር መሐመድ። አቶ ጀዋር እንዳሉት በጋራ መግለጫው ላይ ባይገለጽም ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ሽራለች። ሶማሊያ ደግሞ የኢትዮጵያ ጦር ከሀገሯ እንዲወጣ ስታራምድ የነበረውን አቋም ቀይራለች ብሏል። ከሶማሌላንድ ጋር ተደርጎ የነበረው ስምምነት ኢትዮጵያ ሶማሌላንድን እንደ ነጻ ሀገር እውቅና ለመስጠት፣ በምትኩም ለወደብና የባህር ኃይል የሚሆን የባህር ቦታ ማግኘት እንደነበር የሚታወስ ነው። የአንካራው ስምምነት ደግሞ ኢትዮጵያ የሶማሊያ ሉዓላዊነትና የግዛት አንድነት ለማክበር፣ ሶማሊያ ደግሞ ወደቦቿን ለኢትዮጵያ እንድትጠቀም እንደምትፈቅድ የሚል ነው ብሏል። ይህ ማለት የአንካራው ስምምነት ኢትዮጵያ የባህር ወደብ ባለቤት ሳይሆን የመጠቀም መብትን የሚወስን ነው። ማለትም የኢትዮጵያ መንግስት በሶማሌላንዱ ስምምነት ተጎናጸፍኩት ሲለው የነበረው የወደብ ባለቤትነት ቀርቶ የሶማሊያንም ሆነ የሌላ ሀገራትን ወደብ በሊዝ፣ በኮንትራት ወዘተ የሁለትዮሽ ስምምነት መጠቀም ትችላለች በሚለው ተካቷል። ይህ ደግሞ እንደ United Nation Convention on the Law of the Sea ያሉ የዓለም አቀፍ ሕጎች ላይ የተመሰረተ ይሆናል። ሶማሊያም ሆነች ሌሎች ጎረቤቶቻችን ድሮውንም የተቀበሉት ጉዳይ ነው። ለምሳሌ ጅቡቲ የታጁራን በሊዝ ለኢትዮጵያ ለመስጠት እንደምትፈልግ ደጋግማ ተናግራለች ሲል እንደ ማሳያነት አቅርቧል ጀዋር መሐመድ። ሲጠቃለል የአንካራው ስምምነት የኢትዮጵያና ሶማሊያን ዲፕሎማሲያዊ ግንኙነት እንዲሁም ኢትዮጵያ የወደብ ባለቤትነት ለመሆን የምታደርገውን ሙከራ ከአምና የሶማሌላንዱ ስምምነት ከተፈረመበት ከ January 1 2024 በፊት ወደ ነበረበት የሚመልስ ነው። ለዚሁ ነበር ያ ሁሉ ዲፕሎማሲያዊ ዋጋ የተከፈለው። ሀገር የምትመራው በእውቀት ላይ በተመሰረተ የሰከነ እቅድ ይልቅ በባዶ ምኞት ሲሆን ውጤቱ ሀገራዊ ታማኒነት ወይም credibility በእጅጉ መጉዳት ነው። በዚህ ጉዳይ ላይ ከተፈጸሙ ስህተቶችና የደረሰውን ሀገራዊ ኪሳራ ለማመንና ለመማር ዝግጁ የሆነ አእምሮ ካለን ወደፊት እንዳንደግመው ይረዳን ይሆናል ሲል ተናግረዋል ጀዋር መሐመድ። እንግዲህ አድማጮቻችን፣ የዕለቱ ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በቀጣይ ዜናዎቻችን እስክንገናኝ ቸር ወሬ ያሰማን።